ኔታንያሁ ጋዛን በሙሉ የመውረር እቅዳቸውን ለጸጥታ ካቢኔ ሊያቀርቡ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙኃን ዘገበው። ውሳኔው ተወስኗል። የጋዛ ሰርጥን በሙሉ ለመቆጣጠርና ሀማስን ለማሸነፍ የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸውን የሀገር ውስጥ ጋዜጠኞች ዘግበዋል። የሀገሪቱ ኤታማዦር ሹምና ሌሎች ወታደራዊ አመራሮች ይህን እቅድ ይቃወማሉ የሚሉ ዘገባዎችን በተመለከተ የስማቸው ያልተጠቀሰውን ባለስልጣን ሲመልሱ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋቾቹ ቤተሰቦች እንዲህ አይነት እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለዋል። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ ውስጥ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾቹን ለመመለስ የተኩስ አቁም ስምምነት ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡ በቅርቡ የተሰበሰቡት የህዝቡ አስተያየት ጠቁሟል። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል ጦርነቱ እንዲቆም እየጠየቁ ሲሆን እስራኤል ይህን እርምጃ የምትወስድ ከሆነ ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሀማስ አዲስ ስምምነት እንዲቀበል ለማስገደድ የሚደረግ የጫና ስትራቴጂ ነው የሚሉ መላምቶችም ተሰጥተዋል። የእስራኤል ጦር 75% የጋዛ ሰርጥን ተቆጣጥሮ እንደሚገኝም አስታውቋል። ነገር ግን በታቀደው መሰረት መላ ጋዛን እንደገና የሚጠቀለል ከሆነ ከ2 ሚሊዮን በላይ ፍልስጤማውያን የተሰበሰቡባቸው አካባቢዎች ይይዛሉ። ይህ ጋዛ በሙሉ የመወረር እቅድ የፍልስጤማውያኑን ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥ ከቶታል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን የሚሆነው የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶች በተደጋጋሚ ሲሆን የተፈናቀሉት በርካቶች በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖረውን ፍልስጤማውያን በሙሉ አፈናቅሎ በደቡባዊ በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግቦ ነበር። በራፋ ከተማም ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያው 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ የጋዛ ሕዝብን 2.1 ሚሊዮን የሚያኖር እንደሆነም ተገልጾ ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸውም ተገልጿል። እስራኤል ጦር ማዕከላዊ ጋዛን ጨምሮ አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከመቆጣጠር የታቀበው እዚያ ያሉ ታጋቾች አሉ በሚል እንደሆነም ተገልጿል። እስራኤል በወረራው በያዘችው ዌስት ባንክ የተወሰኑ ግዛቶች የሚያስተዳድረው የፍልስጤም አስተዳደር የእስራኤልን እቅድ አውግዘው ይህን የወረራ እቅድ ለመከላከል ዓለም አቀፉ ማህበረሰብ ጣልቃ እንዲገባም ጠይቀዋል። ቀኝ አክራሪ የእስራኤል ሚኒስትሮች ጋዛ በሙሉ ጠቅልለው አዲስ የአይሁድ ሰፈራ የመገንባት ፍላጎታቸውን በግልጽ መሟገታቸውን ፍልስጤማውያን ሲናገሩ ቆይተዋል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ በ2005 ጦሯን አስወጥታ ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራለች። ይህንም የእስራኤል እንደገና የመጠቅለል እቅድ የተሰማው ለአስርተ ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት አልባ ለመስጠት የሁለት ጊዜ መፍትሄ ሀሳቦችን እንደገና እያቀረቡ ባሉበት ወቅት ነው። የፍልስጤም ሀገር ምስረታ እስራኤልን በኃይል በያዘቻቸው ዌስት ባንክ እና ምስራቅ ኢየሩሳሌም ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በሀገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህም ናክባ ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛው የሚይዙት በዚያ ወቅት የተፈናቀሉት የልጅ ልጆች ናቸው። ሌሎቹ 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል የያዘቻቸው ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስና ሶሪያ እና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃም ያሳያል። እስራኤል በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያን ግዛት የሆነው ዌስት ባንክና የምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያ ጊዜ ጀምሮ ለ700 ሺህ የአይሁዳውያን መኖሪያ የሚሆን 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፉ ማህበረሰብ እስራኤልን እያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲል ይኮንናል። እስራኤል ይህንን አትቀበልም። በእስራኤል በተከታታይ የወጡ አዲስ አስተዳደር ሰፈራዎች አስተዳደሮችም ሰፈራዎች እንዲስፋፋ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነት እንዲሁም ለእነዚህ ሰፈራዎች መጭበርበር መክፈቱንም ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃት መባባሱንም ተገልጿል። ከሶማሊያ ጋር የዲፕሎማሲያዊ ግንኙነት ተቋርጦ የነበረው ኢትዮጵያ አዲስ አምባሳደር ሾመች። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰው የባህር ጠረፍ መግባቢያ ስምምነት ጋር በተያያዘ ከሶማሊያ ጋር የዲፕሎማሲያዊ ግንኙነቷ ተቋርጦ የነበረው ኢትዮጵያ አዲስ አምባሳደር ሾመች። አምባሳደር ሱሌማን ደደፎ የሶማሊያ ባለሙሉ ስልጣን አምባሳደር ሆነው መሾማቸው እንዲሁም የሹም ደብዳቤያቸው ማክሰኞ ሐምሌ 29 2019 ዓ.ም ለሀገሪቱ ፕሬዚዳንት ሀሰን ሼክ መሀመድ ማቅረባቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደሩ ሱሌማን ደደፎ የተሾሙት በሞቃዲሾ ተቀማጭነታቸውን አድርገው የነበሩት የኢትዮጵያ አምባሳደር ሙክታር መሀመድ ዋሬ በ72 ሰዓት ውስጥ በሀገሪቷን ለቀው እንዲወጡ ትዕዛዝ ከተላለፈ ከዓመት በላይ በኋላ ነው። ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ ከአምባሳደሩ በተጨማሪ የኢትዮጵያን ዲፕሎማቶች ሀገሩን ለቀው እንዲወጡ ውሳኔ ያስተላለፈችው ሶማሊያ በወቅቱ አዲስ አበባ ያሉትን አምባሳደሯን ጠርታም ነበር። ኢትዮጵያ አዲሱ አምባሳደሯን መሾሟን ተከትሎ ሶማሊያ አዲስ አምባሳደር ስለመሾሙ ወይም የቀድሞውን ስለመመለሷ የተገለጸ ነገር ባይኖርም፣ ፕሬዚዳንት ሀሰን ሼክ መሀመድ የኢትዮጵያ አምባሳደር የሹመት ደብዳቤ በተቀበሉበት ወቅት የኢትዮጵያ ሕዝብና መንግስት ለሶማሌ መረጋጋትና አገር መንግስት ግንባታ ለሰጡት ድጋፍ ምስጋናቸውን ማቅረባቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያስረዳል። በተጨማሪም ሁለቱ እህትማማች ሀገራት በርካታ የጋራ እሴቶች ያላቸው መሆኑን፣ ሰላማቸውንና ልማታቸውን በእጅጉ የተያያዘ መሆኑን ፕሬዚዳንቱ መናገራቸውን በመግለጫው ላይ አስፍረዋል። ከዚህ ቀደም አምባሳደሩ ለማባረር መወሰኑን አስመልክቶ የሶማሊያ ውጭ ጉዳይ ሚኒስቴር እና የዓለም አቀፉ ትብብር ሚኒስቴር ባወጣው መግለጫ በቅርቡ የተከሰቱ ሁኔታዎችን መሰረት በማድረግ እና የሀገሪቱ ሉዓላዊነትና ግዛት አንድነትን መሰረት አድርጎ በርካታ ዲፕሎማሲያዊ እርምጃዎችን መውሰዱን ገልጾም ነበር። ጨምሮም ውሳኔው ኢትዮጵያን በሶማሊያ ሉዓላዊነትና የውጭ ጉዳይ ጣልቃ በመግባት ለወሰደቻቸው እርምጃ ምላሽ መሆኑን ገልጾ እነዚህ ተግባራዊ የሚሆኑት የሶማሊያ ሉዓላዊነትና የግዛት አንድነትን ለማስጠበቅ መሆኑን አስመልክቶ ነበር። በተጨማሪ ነጻ ሀገርነቷን ባወጀችው ሶማሌላንድና በከፊል ራሷን ግዛት ፑንትላንድ ውስጥ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በ7 ቀናት ውስጥ እንዲዘጉ መወሰኑን በወቅቱ ተገልጾ ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችና በዓለም አቀፍ ደረጃ ተቀባይነት ካላገኘች ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑንም ይታወሳል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈራ እንድታቋቁምና በምትኩ ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቱ አካል የምታየው ሶማሌ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ድርጅቶች እስከ መውሰድም አድርሷት ነበር። ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ የገቡበትን ውጥረት ለማርገብ በቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የአንካራ ስምምነት ተደርሷል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ በአንካራ በተገኙበት ወቅት የሶማሊያ ግዛት አንድነት የሚያረጋግጥ እንዲሁም የኢትዮጵያ ባህር በር መዳረሻ የምታገኝበት ስምምነት መድረስ የሚያስችል የቴክኒካዊ ድርድር እንደጀመሩም ተነጋግረውም ነበር። ልዩነታቸው በድርድር ጠረጴዛ ለመፍታት ውሳኔ ላይ የደረሱት ሀገራቱ የመጀመሪያ ዙር የቴክኒክ ድርድር የካቲት 11 2017 ዓ.ም በቱርኳ መዲና አንካራ አድርገውም ነበር። ቀጣዩ የቴክኒክ ድርድር መጋቢት 2017 ቀጠሮ ተይዞ የነበረ ቢሆንም አንዳንድ የመገናኛ ብዙኃን ግን መሰረዙን ቢዘግቡም በይፋ የተባለ ነገር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዚዳንት ሀሰን ሼክ መሀመድ ፊርማቸውን ባያኖሩም የአንካራው ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆና በሀገሯ በተሰማሩ የኢትዮጵያ ወታደሮችን መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪም ስምምነቱ የሶማሊያ የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷንም የሚኖረው ዘርፈ ብዙ ጠቀሜታ